የበጎ ፍቃድ አገልግሎት ለአንድ ግለሰብ ወይም ለተወሰነ ማህበረሰብ የሚተው አይደለም። እንደሚታወቀው ብሂላችን ሰውን ለመርዳት ሰው መሆን በቂ ነውና ሁሉም በተሰጠውና ባለው ነገር ሰው መርዳት አለበት። ብዙዎችም ካላቸው እያካፈሉ፣ ከተሰጣቸው እየሰጡ ለብዙ ወገኖች ደርሰዋል። በዚህ የበጎ ፍቃድ አገልግሎት ተሳታፊ ከሆኑ ማህበረሰቦች ውስጥ የኢትዮጵያ ዲያስፖራ አባላት ይገኙበታል። በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ ጊዜያት ወደ ሀገራቸው በመምጣት ያገኙትን እውቀትና ልምድ ያካፍላሉ። በዚህ የተጠቀሙት የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል የ NICU ነርሶች ጠቀሜታውን እንዲህ ይገልጹታል።
በስራ ላይ እያለን በየጊዜው አዲስ ቴክኖሎጂዎች የሚጨመሩትንና update ያደርጉናል። እንደገና ደግሞ ከተለያዩ የህጻናት የሙቀት ክፍል ስለሆነ እዛ ውስጥ ያሉትን ማሽኖች እንዴት እንደምንጠቀም የበለጠ በደንብ አድርገው በስራ ላይ እያለን ሲያሰለጥኑን እጅግ በጣም ይጠቅመናል። እሷም ዘንድሮ ያሰለጠነችን እንትን ብዙ ለውጥ አምጥቶልናል ለኛ።
ብዙ አዳዲስ ነገሮች አግኝተናል። ባለንም ነገር የተሻለ እንድንሰራ አድርጋናለች። የስራ ተነሳሽነታችን ጨምሯል። እነሱ ውጭ በሚሰሩበት ስታንዳርድ እዚህም በዛ ስታንዳርድ እንድንሰራ አድርጋናለች። የተሻለ እውቀት አግኝተናል።
ከጤናው ዘርፍ በተጨማሪ በሌሎች የሙያ ዘርፎችም በጎ ፍቃድ አገልግሎት እየሰጡ የሚገኙ ዲያስፖራዎች ያሉ ሲሆን፣ የኢትዮጵያ ዲያስፖራ ኤጀንሲም የበጎ ፍቃድ አገልግሎት ለመስጠት የሚመጡትን ዲያስፖራዎች እየተቀበለ አብሮ እየሰራ ይገኛል።
ሰው የእረፍት ጊዜውን ወደ ኢትዮጵያ በሚመጣበት ሰዓት አሁን በየ profession ኑ እገዛ እያደረጉ ነው። የ IT ባለሙያዎች፣ ሐኪሞች በተደራጀ መልኩ እየመጡ ሀገራቸውን እያገዙ ነው።
Knowledge ዲያስፖራውን ወይም ደግሞ በእውቀትና በቴክኖሎጂ ሽግግር አገሩን ለመጥቀም ፍላጎት ያለውን ዲያስፖራ ለማስተናገድ ኤጀንሲው ዝግጅቶችን እያደረገ ነው። አሁንም አንዳንድ እየገቡ ይሄንን ስራዎች ለመስራት በተደራጀ መልኩ የገቡ ድርጅቶች ጋር አብረን እየሰራን ነው።
ሆኖም ግን የዲያስፖራው የበጎ ፍቃድ አገልግሎት በእቅድና በመናበብ የሚሰራ ባለመሆኑ የተወሰኑ ክፍተቶች ይታዩበታል። በመሆኑም በእቅድ የሚሰራና ውጤቱም የሚገመገም መሆን እንዳለበት የዲያስፖራው አባላት ይናገራሉ።
የዚህ አይነት ህዝባዊ የሆነ አሰራር የራሱ እቅድ ያስፈልገዋል። በእቅድ የተመራ፣ ከዛም በኋላ ደግሞ ውጤቱ የሚገመገም፣ ችግሩን አስተውሎ ከችግሩ ደግሞ መፍትሄ ሊሆን የሚችል ነገር ዘንድሮ ካገኘነው ትምህርት ለሚቀጥለው ዓመት እንድንጠቀምበት ማድረግ የሚያስችል ነውና።
የሚነሱትን ችግሮች ለመፍታትም የኢትዮጵያ ዲያስፖራ ኤጀንሲ የበጎ ፍቃድ አገልግሎት መስጠት የሚፈልጉ ዲያስፖራዎች በምን የሙያ መስክ እንደሆነ በመለየትና ድጋፍ የሚፈልገውን ተቋምን በመለየት ሁሉም የየድርሻቸውን እንዲወጡ እየተደረገ ሲሆን፣ በሀገር ውስጥ የሚገኙ ተቋማትም በተለይ ዩኒቨርሲቲዎችም የሚፈልጉትን ድጋፍ በመለየት ያለምንም ችግር ከዲያስፖራው ጋር ለማገናኘት እየሰሩ መሆኑን ገልጸዋል።
የሚፈልጉት እውቀት ወይም ደግሞ በምን መልኩ ነው gap ኣቸውን ሊሞላ የሚችለው የሚለውን ደግሞ gap assessment እያንዳንዱ ዩኒቨርሲቲ ያዘጋጃል። በዚያ መሰረት ያንን gap ለነዚህ ቴክኖሎጂ እውቀት የዳበረ እውቀት ያላቸውን ዲያስፖራዎች በሚፈልጉት ቦታ ላይ ለማስቀመጥ እና እንዲያገለግሉ ለማድረግ እነዚህ ምቹ ሁኔታዎች እናደርጋለን።
በተጨማሪም ሁለተኛ ትውልድ የሆኑ ወጣት ዲያስፖራዎችንም በእውቀትና በቴክኖሎጂ ሀገራቸውን ማገልገል እንዲችሉ ጥረት እየተደረገ ነው ብለዋል።
ውጭ ያለውን በተለይ እነዚህ ሁለተኛ generation የሚባሉት እዚያ ተወልደው አድገው ጥሩ እውቀት የያዙ ወጣት ልጆችን፣ ወጣት ዲያስፖራዎችን በተለይ ለአገራቸው አስተዋጽኦ እንዲያደርጉ በበጎ ፈቃደኝነትም ይሁን በተለያየ መልኩ እየተደራጁ ጥያቄዎች እየቀረቡ ነው። እሱን የራሱ የሆነ በኤጀንሲ ውስጥ department አለው። ከፍተኛ እንቅስቃሴዎችን እያደረግን ነው።
ይህ የበጎ ፍቃድ አገልግሎት ተጠናክሮ መቀጠል እንዳለበትና የበጎ ፍቃድ አገልግሎት ለሚሰጡ በጎ ፍቃደኞችም እውቅናና ምስጋና በመስጠት ማትጋት እንደሚገባ ገልጸዋል።
ጤናው ብቻ ሳይሆን ሁሉም በተማረበት ባለው በእረፍት ሰዓት የተሻለ እዛ የተማረውን እውቀት ወደዚህ አምጥቶ ቢያስተላልፍ ሁሉንም ህብረተሰብ መርዳት ይችላል። የተሻለም እውቀት ማምጣት ይቻላል።
እንደሚታወቀው ሀገር አቀፉ በዓል ይከበራል። በዛ ምክንያት የሚመጣው በሙሉ ለሀገሩ አንድ ነገር አድርጌ መመለስ አለብኝ ብሎ አቅዶ ቢመጣ ይቺ ሀገር ብዙ input ትፈልጋለች። በአሁኑ ሰዓት በጋራ የምንሰራት ሀገር ነች። የሁላችን አስተዋጽኦ ትፈልጋለች። አንድ ሀገር ነው ያለን። ሁሉም ሰው ባለው አቅም በሙያውም በገንዘቡም ድጋፍ እንዲያደርግ ነው ጥሪ ማቀርበው።
በአካባቢ በሕክምና፣ የአካባቢ ጽዳት፣ በትምህርት እና በተለያየ ረገድ የበጎ ፈቃድን የተላበሰ አይነት አሰራር እንዲኖር ማድረጉ፣ ይሄ ህዝባዊ የሆነ አሰራር፣ ከውስጥ የመነጨ ፍላጎት ያለ አይነት አሰራር እንዲለመድ ማድረጉ፣ እነዛ ደግሞ በበጎ ፈቃድ አስተዋጽኦ የሚያደርጉትን ማመስገኑ፣ አጋጣሚውን ፈልጎ ይሄን አደረጋችሁልን፣ ይሄን በጎ ስላደረጋችሁ እዚህ ተደረሰ እንደዚህ የሚለውንም ማትጊያ ነገርም ያስፈልጋል።